የአንድ ሰው ልባዊ ጸሎት ምን ያህል ኃይል አለው? ከተማን ማዳን ይችላል? ጦርነትንስ ማቆም ይችላል? 185,000 የታጠቀ ሰራዊትንስ መበተን ይችላል? ብዙዎች ይህ የማይቻል ነው ይሉ ይሆናል። ነገር ግን ንጉሥ ሕዝቅያስ ይህን ጥያቄ በተግባር የመለሰበት ቀን ነበር። በዙሪያው ያለው ነገር ሁሉ ተስፋ አስቆራጭ ነበር። ጠላት በደጁ ነው። ሕዝቡ በፍርሃት ተውጧል። የሰራዊትም ጉልበት አልቋል። የራሱም ጥበብና ጉልበት አልቋል። ሕዝቅያስ ያደረገው አንድ ነገር ብቻ ነበር። የተቀደደ ልብሱን ይዞ በአምላኩ ፊት ተንበርክኮ በእንባ መጸለይ። ጸሎቱ ተሰማ። መልሱ ግን በምድር ላይ ካለ ምንም አይነት መፍትሄ ጋር አይመሳሰልም ነበር። በዚህ ታሪክ ሰይፍ አልተመዘዘም፣ ቀስት አልተወረወረም። ድሉ የተገኘው በአንድ ሌሊት በተላከው በመላእክት አለቃ በቅዱስ ሚካኤል አማካኝነት ነበር። ዛሬ የአንዱ የንጉሥ ሕዝቅያስ እንባ መልስ ያገኘበትን፣ የቅዱስ ሚካኤል ሰይፍ የድል ዜና ያበሰረበትን፣ እንዲሁም እምነትና ጸሎት እንዴት የሰማይ ሰራዊትን እንደሚያንቀሳቅስና የማይቻለውን እንዲቻል እንደሚያደርግ የሚያሳየውን ይህን ልብ የሚነካና ኃይል የሚሰጥ ታሪክ አብረን እንመለከታለን። ታሪኩ የሚጀምረው በጥንታዊቷ ይሁዳ በንጉሥ ሕዝቅያስ ዘመን ነው። ሕዝቅያስ እግዚአብሔርን የሚፈራ፣ በጽድቅ መንገድ የሚጓዝ፣ የአባቶቹንም አምልኮተ ጣዖት ከምድሪቱ ያጸዳ ደግ ንጉሥ ነበር። ነገር ግን መልካም መሆን ብቻውን ከፈተና አያድንም። እንዲያውም አንዳንዴ እምነታችንን የበለጠ ሊፈትን የሚችል መከራ ይመጣል። በዚህ ዘመን ዓለምን ሁሉ በእግሩ ስር የረገጠ፣ በኩራቱና በኃይሉ እንደ ሰይጣን የተወጠረ አንድ ንጉሥ ነበር። ስሙም ሰናክሬም ይባላል፣ የአሦር ንጉሥ። ይህ ሰናክሬም የሄደበትን ሀገር ሁሉ የሚያጠፋ፣ ንጉሶችን የሚያዋርድ፣ ሕዝቦችንም በባርነት የሚገዛ ጨካኝ ገዢ ነበር። በዘመኑ የነበሩ መንግስታት ሁሉ ስሙ ሲጠራ ይንቀጠቀጡ ነበር። ሰራዊቱ እንደ አንበጣ የብስን እንደሚሸፍን ምድርን ይሸፍን ነበር። ኃይሉ የሰው ሳይሆን ከዚያ በላይ የጨለማ ኃይል ድጋፍ ያለው ይመስል ነበር። ይህ ኃያልና ኩሩ ንጉሥ ዓይኑን በታናሺቱ የይሁዳ መንግሥትና በቅድስቲቱ ከተማ በኢየሩሳሌም ላይ ጣለ። ልክ ዛሬ የዓለም ኃያላን በኢኮኖሚና በፖለቲካ እንዲሁም በባህል ጫና ትንንሽ አገራትን ለመዋጥ እንደሚፈልጉት ማለት ነው። ሰናክሬም ኢየሩሳሌምን ለመክበብ መጣ። ነገር ግን ዓላማው ከተማዋን መያዝ ብቻ አልነበረም። ዓላማው የእግዚአብሔርንም ስም ማዋረድ ነበር። ንጉሥ ሕዝቅያስ የሰናክሬምን ኃይል ሲያይ በሰውኛ ጥበቡ ነገሩን ሊያረጋጋ ሞከረ። ብዙ ወርቅና ብር ከቤተ መቅደሱ ሳይቀር እያወጣ ገጸ በረከት ላከለት። ኦርቶዶክሳውያን፣ እስቲ እዚህ ላይ ቆም ብለን እናስብ። አንዳንዴ እኛም እንዲህ አይደለን? የዓለምን ፈተናና ጫና ለማስታገስ ከእምነታችን ከኦርቶዶክሳዊ ማንነታችን ቀንሰን ገጸ በረከት ለመስጠት እንሞክራለን። ከዓለም ጋር ለመስማማት ስንል የጾሙን ቀናት እንዘነጋለን፣ የጸሎት ሰዓታችንን እንሰርዛለን፣ ከማይገባ ቦታም እንገኛለን። ነገር ግን ሰናክሬም በገጸ በረከቱ እንዳልተመለሰ ሁሉ የዓለም ጥማትም በትንሽ ስምምነት አይቆምም፣ የበለጠ ይፈልጋልና። ሰናክሬም የተላከለትን ሁሉ ወስዶ ቃሉን አጥፎ የጦር አለቆቹን ከነሰራዊቱ ወደ ኢየሩሳሌም ላከ። የጦር አለቃውም ራብሳቂስ ይባላል። ይህ ራብሳቂስ በኢየሩሳሌም ቅጥር አጠገብ ቆሞ በዕብራይስጥ ቋንቋ ሕዝቡ ሁሉ በሚሰማው ድምፅ የስድብ ናዳ ያወርድ ጀመር። ድምፁን ከፍ አድርጎ እንዲህ አለ፦ በሕዝቅያስ አትተማመኑ፣ እርሱ አያድናችሁምና እግዚአብሔር ያድነናል ብሎ በሚናገረው ቃል አትመኩ። እስኪ ንገሩኝ፣ ከአገሮች አማልክት መካከል ከእጅ ያመለጠ ማን ነው? የሰማርያ አምላክ ሕዝቡን ከእጄ ማዳን ችሏልን? ታዲያ የእናንተ እግዚአብሔር ኢየሩሳሌምን ከእጄ ያድናት ዘንድ እንዴት ይቻላል?
ውድ ኦርቶዶክሳውያን፣ ይህን ቃል ምን ያህል ከባድ እንደሆነ ልብ በሉ። ጥቃቱ በንጉሡ ላይ ወይም በሕዝቡ ላይ ብቻ አልነበረም። ጥቃቱ በቀጥታ በሰማይና በምድር ፈጣሪ በልዑል እግዚአብሔር ላይ ነበር። ራብሳቂስ የእናንተ እግዚአብሔር ሲል የዓለም አማልክት ከሚባሉት ከንቱ ጣዖታት ጋር ፈጣሪያችንን እያነጻጸረ ነበር። ይህ የዲያብሎስ ድምፅ ነው። ዲያብሎስ ሁልጊዜ በእምነታችን ላይ ጥርጣሬን ለመዝራት ይሞክራል። እግዚአብሔር በእርግጥ ይሰማሃል? ጸሎትህ መልስ አለው? ይህ ሁሉ መጾምና መስገድ ምን ይጠቅምሃል? እይ፣ ዓለም በኃይሉ እየገሰገሰ ነው፣ አንተ ግን በሃይማኖት ተተብትበህ ቀርተሃል እያለ በልባችን ይናገራል። ይህንን የስድብ ቃል የሰማው ንጉሥ ሕዝቅያስ ምን እንዳደረገ ታውቃላችሁ? ልብሱን ቀደደ፣ ማቅም ለበሰ፣ አመድንም ነሰነሰ። ይህ የፍጹም ተስፋ መቁረጥና የሐዘንም ምልክት ብቻ አልነበረም። ይልቁንም አቤቱ የኔ ኃይልና ጥበብ አልቋል፣ ከአሁን በኋላ ነገሩ ያንተ ነው የማለት ምልክት ነበር። የሰው ጥረት ሲያልቅ የእግዚአብሔር ሥራ ይጀምራልና። ሕዝቅያስ ያደረገው የመጀመሪያው ነገር ወደ እግዚአብሔር ቤት መሄድ ነበር። ኦርቶዶክሳውያን፣ ይህ ለሁላችንም ትልቅ ትምህርት ነው። ችግር ሲገጥመን፣ የስድብ ቃል ስንሰማ፣ የዓለም ጫና ሲበዛብን መጀመሪያ የምንሮጠው ወዴት ነው? ወደ ወዳጅ ዘመድ፣ ወደ ገንዘባችን ወይስ ወደ እግዚአብሔር ቤት? ሕዝቅያስ የችግሩን ደብዳቤ ወስዶ በቤተ መቅደሱ ውስጥ በእግዚአብሔር ፊት ዘረጋው። አቤቱ የሰራዊት ጌታ እግዚአብሔር ሆይ ተመልከት፣ የሰናክሬምንም ቃል ስማ፣ ሕያው በሆንክ በአንተ ላይ ሊሳደብ የላከውን ይህን ደብዳቤ እይ ብሎ ጮኸ። ጸሎቱ አድነኝ የሚል ብቻ አልነበረም። ጸሎቱ አቤቱ ስምህ ተሰድቧልና ለስምህ ተቆርቆር የሚል ነበር። እውነተኛ ጸሎት ማለት ይሄ ነው። ከራሳችን ችግር ባሻገር የእግዚአብሔርን ክብር የምናስቀድምበት ጸሎት። በዚህ ጊዜ ነበር እግዚአብሔር በነቢዩ ኢሳይያስ በኩል ምላሹን የላከው። እግዚአብሔር የሕዝቅያስን ጸሎት ሰምቶ ነበር። የሕዝቡንም ፍርሃት አይቶ ነበር። ከሁሉም በላይ ደግሞ በስሙ ላይ የተነገረውን የስድብ ቃል ሰምቶ ነበር። እግዚአብሔር በኢሳይያስ በኩል እንዲህ አለ፣ ስለ አሦር ንጉሥ የምትለውን ጸሎት ሰምቻለሁ። እርሱ ወደ ኢየሩሳሌም ከተማ አይገባም፣ ፍላጻም አይወረውርባትም፣ በጋሻም አይመጣባትም፣ የአፈርንም ቁልል አይደፋባትም። በመጣበት መንገድ ይመለሳል እንጂ ወደ ኢየሩሳሌም ከተማ አይገባም። ለእኔና ለባሪያዬ ለዳዊት ስል ይህችን ከተማ አድናት ዘንድ ጠብቃታለሁ። ውድ ክርስቲያኖች፣ የእግዚአብሔርን ቃል ኪዳን ተመልከቱ። ማዳኑ የሚመጣው በሕዝቅያስ ጽድቅ ብቻ አይደለም፣ ለእኔና ለባሪያዬ ለዳዊት ስል ይላል። እግዚአብሔር ለስሙ ክብርና ለቅዱሳኑ የገባውን ቃል ኪዳንም ምን ያህል እንደሚያከብር ተመልከቱ። ከዚያም ታላቁ ትእዛዝ ከሰማይ ወረደ። እግዚአብሔር ይህንን ታላቅ የማዳን ሥራ እንዲፈጽም የመረጠው ማንን ይመስላችኋል? የሰማይ ሰራዊትን ሁሉ አይደለም፣ አንድ መልአክ ብቻ። እርሱም የሰራዊት ሁሉ አለቃ፣ የሊቃነ መላእክት አንደኛ፣ የክብር እና የኃይል መልአክ ቅዱስ ሚካኤል ነበር። ልዑል እግዚአብሔር ሚካኤል ሆይ ሂድና የእስራኤልን ጠላቶች አጥፋ፣ ሕዝቤን ከዚህ መከራ አድናቸው ብሎ አዘዘው። ቅዱስ ሚካኤል የእግዚአብሔርን ትእዛዝ ለመፈጸም ሁልጊዜ ዝግጁ የሆነ በታላቅ ክብርና ሥልጣን ከሰማይ ወረደ። እዚህ ላይ ነው ውድ ኦርቶዶክሳውያን የመልአኩ ሚና በግልጽ የምንረዳው። ቅዱስ ሚካኤል በራሱ ኃይል የሚሠራ አይደለም። እርሱ የእግዚአብሔር የምሕረትና የፍርድ እጁ ነው። የእግዚአብሔር ፈቃድ አስፈጻሚ ነው። ስለዚህ በሚካኤል ስም ስንጸልይ የእግዚአብሔርን ኃይል እየጠራን ነው። በሚካኤል አማላጅነት ስንታመን የእግዚአብሔርን የምሕረት ቃል ኪዳን እየተማጸንን ነው። የአሦር ሰራዊት በኢየሩሳሌም ዙሪያ ሰፍሮ በድላቸው በመተማመን በፌዝና በዋዛ ሌሊቱን ያሳልፉ ነበር። ምናልባትም ስለሚቀጥለው ቀን ድላቸውና ስለሚዘርፉት ሀብት እያወሩ ይሆናል። በከተማይቱ ውስጥ የነበሩት ግን በፍርሃትና በእምነት መካከል ሆነው ይጸልዩ ነበር። ያቺ ሌሊት የፍርድ ሌሊት ነበረች። ቅዱስ ሚካኤል በሰው ዓይንና በማይታይ ግርማ በሰይፈ እሳት ታጥቆ በዚያ ሰራዊት መካከል አለፈ። ጦር አልተመዘዘም፣ የሰይፍ ድምፅ አልተሰማም፣ የፈረሶችም ግርግር አልነበረም። በጸጥታ የተፈጸመ መለኮታዊ ፍርድ ነበር። የአንዱ መልአክ መምጣት ብቻ የ185,000 ኃያላን ወታደሮችን ነፍስ ከስጋቸው ለየ። ኦርቶዶክሳውያን እስኪ ያስቡት፣ 185,000! ይህ የሰው ኃይል ሊያደርገው የሚችለው ነገር አይደለም። ይህ የሰማይ አምላክ ኃይሉን ሲገልጥ የሚሆን ነው እንጂ። በማግስቱ ጠዋት ፀሐይ ስትወጣ በኢየሩሳሌም ቅጥር ላይ ሆነው ያዩት ሰዎች ምን ያህል እንደደነገጡ እስኪ ያስቡት። ትላንትና ሲሳደብና ሲፎክር የነበረ ሰራዊት ዛሬ ግዙፍ የመቃብር ቦታ ሆኖ ነበር። ሁሉም ከወታደሩ እስከ አለቃው የሞተ ሬሳ ብቻ ነበር። ንጉሡ ሰናክሬም ይህንን ሲያይ በፍርሃትና በውርደት ተውጦ የቀረውን ጥቂት ሰራዊቱን ይዞ ወደ አገሩ ነነዌ ሸሸ። ትዕቢቱ ተዋረደ፣ ኃይሉ ተሰበረ፣ የስድቡም ዋጋ ተከፈለው። ከዚያም በኋላ በገዛ አምላኩ በናሳራክ መቅደስ ውስጥ ሲሰግድ የገዛ ልጆቹ በሰይፍ ገደሉት። በእግዚአብሔር ላይ የተነሳ ሁሉ መጨረሻው እንዲህ ውርደት ነው። ከዚህ በኋላ ሕዝቅያስ ታሞ ለሞት በደረሰ ጊዜ ነቢዩ ኢሳይያስ ወደ እርሱ መጥቶ እግዚአብሔር ትሞታለህ እንጂ አትድንም ብሎሃል አለው። ነገር ግን ሕዝቅያስ አሁንም ልብሱን ቀዶ ማቅ በመልበስ ጸሎቱን ወደ እግዚአብሔር አቀረበ። በዚህ ጊዜ ነው ቅዱስ ሚካኤል ከእግዚአብሔር ዘንድ ተልኮ መጥቶ ነቢዩ ኢሳይያስን ወደ ንጉሡ ሕዝቅያስ ሄዶ በዕድሜው ላይ 15 ዓመት እንደተጨመረለት እንዲነግረው ያዘዘው። መልአኩ እንዳዘዘው ነቢዩ ኢሳይያስ ንጉሥ ሕዝቅያስን እግዚአብሔር የአባትህ የዳዊት አምላክ ጸሎትህን ሰማው፣ እንባህንም አየው። እነሆ እኔ አድንሃለሁ፣ በዘመኖችህም 15 ዓመት ጨምሬልሃለሁ፣ ከፋርስ ንጉሥ እጅም አድንሃለሁ። ይህቺን አገር ስለ እኔና ስለ ባለሟሌ ዳዊት አጽንቼ እጠብቃታለሁ ብሎአል ብሎ የተላከውን ነገረው። ከዚህም በኋላ ንጉሥ ሕዝቅያስ የእግዚአብሔር ኃይል ስላደረበት የምድር ነገሥታት ሁሉ ፈርተውት እየተገዙለት እጅ መንሻን ያስገቡለት ጀመር። ንጉሡም ዕድሜው ከተጨመረለት በኋላ ሚስት አግብቶ ምናሴን እስኪወልድ ድረስ ቆየ። በመንበረ መንግሥቱም 29 ዓመት ነግሶ ከኖረ በኋላ እግዚአብሔርን አገልግሎ በሰላም አረፈ። ውድ ክርስቲያኖች፣ ይህ ታሪክ በመጽሐፍ ቅዱስ ብቻ ተጽፎ የቀረ ጥንታዊ ታሪክ ብቻ አይደለም። ይህ ታሪክ ዛሬም ለእያንዳንዳችን ሕያውና የሚሠራ የእግዚአብሔር ቃል ነው። የእኛ ሰናክሬሞች እነማን ናቸው? ምናልባት የገንዘብ እጦት፣ የሥራ አጥነት ወይም የበሽታ ስጋት ሊሆን ይችላል። ምናልባትም በሱስ የተጠመድን፣ በዝሙት የወደቅን ወይም በሐሰትና በማታለል ሕይወት የምንኖር ልንሆን እንችላለን። ምናልባትም ጭንቀት፣ ፍርሃትና ተስፋ መቁረጥ እንደ 185,000 ሰራዊት ከበው አእምሯችንን ወጥረውት ይሆናል። እነዚህ ሁሉ የዛሬው ትውልድ ሰናክሬሞች ናቸው። ዓላማቸውም አንድ ነው፣ በእግዚአብሔር ላይ ያለንን እምነት ማሳጣትና ተስፋችንን መግደል። ታዲያ ምን እናድርግ? እንደ ሕዝቅያስ እናድርግ። ችግሮቻችንን ወደ እግዚአብሔር ቤት እንውሰድ። የችግራችንን ደብዳቤ፣ ያ እንቅልፍ የነሳንን፣ ያ ያስደነገጠንን የዶክተር ወረቀት፣ ያ የተከመረብንን የዕዳ ዝርዝር ይዘን ወደ ቤተ ክርስቲያን እንሂድ። በቅዱስ ቁርባን ፊት፣ በቅዱሳን ስዕላት ፊት ዘርግፈን አቤቱ ይህንን እይ፣ ይህ ከእኔ ኃይል በላይ ነው፣ አንተ ተረከበው ብለን እንጸልይ። ስንጸልይም ስለኛ ብቻ ሳይሆን ለስሙም ክብር እንጸልይ። አቤቱ ከዚህ ችግር አውጣኝ ከማለታችን በፊት አቤቱ በዚህ ችግር ምክንያት ስምህ እንዳይሰደብ እምነቴም እንዳይላላ እርዳኝ፣ ዓለም አምላክህ ወዴት አለ ብሎ እንዳይጠይቀኝ ኃይልህን ግለጥ ብለን እንለምነው። የእኛ መዳን የእግዚአብሔርን ክብር የሚገልጥ መሆን አለበት። እንዲሁም በቅዱስ ሚካኤል አማላጅነት እንታመን። እግዚአብሔር ሕዝቅያስን ለማዳን ቅዱስ ሚካኤልን እንደላከው ዛሬም እኛን ከበው ካሉን የነፍስና የሥጋ ጠላቶች ያድነን ዘንድ ይህንን ኃያል መልአክ ይልክልናል። ቅዱስ ሚካኤል የሰው ልጆች ሁሉ ጠባቂ ነው። በየወሩ በ12 የምናከብረው በቃል ኪዳኑም የምንታመነው ለዚሁ ነው። ስለዚህ ክርስቲያኖች ፍርሃት ልባችሁን ሲሞላው የቅዱስ ሚካኤልን ስም ጥሩ። የሰማይ ሰራዊት አለቃ ቅዱስ ሚካኤል ሆይ፣ አንተ የሕዝቅያስን እንባ አይተህ የሰናክሬምን ጦር በሌሊት እንዳጠፋ ዛሬም በእኔ ሕይወት ውስጥ ያሉትን የክፋት ሰራዊቶች በታምራትህ በትንልኝ። ከጭንቀት ከፍርሃትና ከኃጢአት እስራት ፈተህ በእምነት አጽናኝ እንበለው። የቅዱስ ሚካኤል ሰይፍ ዛሬም የሚሠራ ሰይፍ ነውና እርሱ የሚመክተው ግን የሥጋ ሰራዊትን ብቻ አይደለም። እርሱ የሚመክተው የጭንቀትን መንፈስ፣ የተስፋ መቁረጥን ኃይል፣ የኃጢአትንም እስራት ነው። በጸሎት ስንጠራው እርሱ በእግዚአብሔር ፈቃድ ይመጣል። የከበበንን የችግር ሰራዊትም በጸጥታ ይበትነዋል። ጠዋት ስንነቃ ትላንትና ትልቅ ተራራ መስሎ ይታየን የነበረውን ችግር ዛሬ በእግዚአብሔር ኃይል እንደ አመድ ሆኖ እናገኘዋለን። በሕይወታችን ውስጥ እንደ ሰናክሬም ጦር የከበበንን አንድ ትልቅ ችግር እንለየው። ምናልባት አንድ ኃጢአት፣ አንድ ፍርሃት ወይም አንድ ተስፋ ያስቆረጠን ሁኔታ ሊሆን ይችላል። ያንን ችግር በወረቀት ላይ እንጻፈው፣ ልክ እንደ ሕዝቅያስ ደብዳቤ ማለት ነው። ከዚያም በአቅራቢያችን ወደሚገኝ ቤተ ክርስቲያን እንሂድ። በቤተ መቅደሱ ውስጥ በጸሎት ሰዓት ያንን ወረቀት በእግዚአብሔር ፊት በልባችን እናቅርበው። እንዲህ እንበል፦ አምላኬ ሆይ፣ ይህ ችግር ከኔ በላይ ነው፣ ኃይሌም ጥበቤም አልቋል። እነሆ ደብዳቤውን በፊትህ ዘርግፌዋለሁ፣ አንተ አንብበው። ለስምህ ክብር ስትል፣ ለድንግል ማርያም ለእናትህ ስትል፣ ለባሪያ ለቅዱስ ሚካኤል ስትል በዚህ ጉዳይ ላይ ኃይልህን ግለጥ፣ የችግሬን ጦር በትንልኝ። ይህንን በእውነተኛ እምነትና በተሰበረ ልብ እናድርግ። ከዚያም ነገሩን ለእግዚአብሔርና ለቅዱስ ሚካኤል እንተወው። የእኛ ድርሻ ማመንና መጸለይ ነው። የእግዚአብሔር ድርሻ በተአምራቱ መስራት ነው። ውድ ኦርቶዶክሳውያን፣ እኛ ብቻችንን አይደለንም። ከእኛ ጋር የሚዋጋ ከሰናክሬም ሰራዊት የሚበልጥ የሰማይ ሰራዊት አለ። የዚያም ሰራዊት አለቃ ቅዱስ ሚካኤል ነው። በእርሱ ታመኑ፣ እርሱም አያሳፍራችሁም። የልዑል እግዚአብሔር ቸርነት፣ የወልደ እግዚአብሔር የኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስም ኅብረት ከሁላችን ጋር ይሁን። እመቤታችን ቅድስት ድንግል ማርያም በምልጃዋ አትለየን። ኃያሉ መልአክ ቅዱስ ሚካኤል በክንፎቹ ጋርዶ ከክፉ ሁሉ ይጠብቀን። የሰናክሬምን ጦር እንደበተነ በሕይወታችን ያሉትን ፈተናዎች ሁሉ ይበትንልን። የእግዚአብሔር ሰላም በልባችሁ፣ በቤታችሁ፣ በሕይወታችሁ ሁሉ ይስፈን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።